ይህን መውሊድን የተወለዱበትን ዕለት ነቢዩና ሙሐመድ ዓለይሂ ሰላቱ ወሰላምም ይሁን ባልደረቦቻቸው ልዩ ትኩረት አላደረጉለትም፣ በልዩ ሁኔታ አይመለከቱም ነበር ከሆነ ይሄ ትልቅ ስህተት ነው። ምክንያቱም ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም ኢማሙ ሙስሊም በዘገቡት ሐዲሳቸው ስለ ዕለተ ሰኞ ስለ መጾም ጉዳይ ተጠይቀው ذاك يوم ولدت فيه፣ ያ እኔ የተወለድኩበት ዕለት ስለሆነ ጹሙት ብለው አበረታተዋል። ያ ማለት የተወለዱበትን ዕለት ነቢዩና ሙሐመድ ዓለይሂ ሰላቱ ወሰላም በየሳምንቱ ለየት ባለ መልኩ እንድናየውና እንድናሳልፈው አዘዋል ማለት ነው።
አሰላሙ አለይኩም ወረሕመቱላህ ወበረካቱ። እንደሚታወቀው ምንጊዜም እነዚህ የኹራፋት ባለቤቶች ኹራፋታቸውን በቁርአንና በሐዲስ የመጣ ለማስመሰል የነቢዩ ሰለላሁ ዐለይሂ ወሰለም አሐዲሶች ላይ ይንጠላጠላሉ። የማይገናኘውን ነገር ለማገናኘት ይሞክራሉ ማለት ነው። ለምን? ሹብሃቸውን ለመጣል። ይህንን ሐዲስ ላይ ተገድፈው መውሊድ መስራት ይቻላል ለማለት ይሞክራሉ። አሁን እንደሰማችሁት ማለት ነው። ነገር ግን ሐዲሱ እነሱ እንደተረዱት አይደለም። ነቢዩ ሰለላሁ ዐለይሂ ወሰለም ያሉት እኔ የሚጾመው ሰኞ ቀንን በየሳምንቱ ስለተወለድኩበት ነው ያሉት፣ የሚጾሙት ነው ያሉት፣ እሱንም በየሳምንቱ። ከዚህ ሐዲስ ላይ የምንረዳው ነገር ጤነኛ አእምሮ ላለ ሰው ነቢዩ ሰለላሁ ዐለይሂ ወሰለም ሰኞ ቀንን በየሳምንቱ ይጾሙ ነበርና ጾሙ ነው ማለት ነው የሚረዳው። የቢድዓ ባለቤቶች ግን በዚህ ተቃራኒ ነው የተረዱት። እንዲህ አሉ። ነቢዩ ሰለላሁ ዐለይሂ ወሰለም ሰኞ ቀንን በጾም ስላከበሩ እኛም በየዓመቱ ከዚህ ላይ ቅያስ አድርገን የእነሱን ልደት እናከብራለን ይላሉ። ይህ የጭንቅላት ጉድለት ነው። ለምን ከተባለ ይህንን አረዳድ ለም የቁል ብሂ አሐዱ ሚን አልዑለማኢ፣ እነሱ የተረዱትን አረዳድ ይህንን ሐዲስ አንድም ሰው የተረዳ ሰው የለምና። ለምሳሌ ያክል ኢማሙ ነወዊ ረሒመሁላህ እንደሱ የኢማሙ ሙስሊምን አሐዲሶችን ሸርሕ ያደረገ ያብራራ የለም ይባላል። አንድም ቦታ ላይ ግን በዚህ ሐዲስ የነቢዩን ሰለላሁ ዐለይሂ ወሰለም ልደትን ማክበር ይሆናል ለማለት ማስረጃ አድርጎ አያውቅም። አንድን ዓለም በዚህ መልክ የተረዳ ሊያመጣው አይችልም። ፈሽክሩላሂ ዐላ ውላደት ነቢይ ሰለላሁ ዐለይሂ ወሰለም ኢነማ የኩኑ ቢሰውሚ፣ በነቢዩ ሰለላሁ ዐለይሂ ወሰለም ልደት ምክንያት አላህን ሊያመስግን የፈለገ ሰው ቢስያም ልየውም አለዚ ውሊደ ፊህ፣ ነቢዩ ሰለላሁ ዐለይሂ ወሰለም የተወለዱበትን ቀንን በመጾም ነው። እሱም ደግሞ ሰኞ ቀን ነው፣ በየሳምንቱ ማለት ነው። በየዓመቱ ሳይሆን በየሳምንቱ። ከማ ፈዐለ ዛሊከ ነቢዩ ሰለላሁ ዐለይሂ ወሰለም፣ ነቢዩ ሰለላሁ ዐለይሂ ወሰለም ሲሰሩ እንደነበር ማለት ነው። ወጀዐለሁ ሱነተን ሊኡመቲሂ ባቂየተን ኢላ የውም ልቅያማ፣ እንዲሁም ለኡማ ሱና አድርጎ እንደተወ ሁሉ እስከ የውም ልቅያማ ድረስ የነቢዩን ሰለላሁ ዐለይሂ ወሰለም ሱናን የሚከተሉ ሰዎች ሰኞ ቀንን በየሳምንቱ ይጾማሉ። ዒባዳ ነው። ከዚህ ሐዲስ ላይ የምንረዳው ባጭሩ ይሄ ነው ማለት ነው። በየሳምንቱ ሰኞ ቀንን መጾም ነው። ወሃዛ ማ የቅተዲህ ልማዕቁል ወልመንቁል፣ ይሄ ደግሞ ጭንቅላትም የሚያሳይ ነገር ነው። ማስረጃም ደግሞ በሐዲስና በቁርአን ደረጃ ይህንን ነው የሚያሳዩት። ወሁወ አን የኩነ ሽክሩ፣ ያ ምስጋናው መሆኑ ነው። من نوع ما شكر الرسول صلى الله عليه وسلم به ربه፣ አላህ የሚመሰገነው ደግሞ ነቢዩ ሰለላሁ ዐለይሂ ወሰለም አላህን ባመሰገኑበት ነገር በሱ አይነት እንጂ ሊሆን አይችልም በሌላ ነገር። ነቢዩ ሰለላሁ ዐለይሂ ወሰለም በጾም አላህን ካመሰገኑ እኛም በጾም እናመሰግናለን ማለት ነው። ምክንያቱም ያን ቀን መጾም ዒባዳ ስለሆነ ነቢዩን መከተል። ወለይሰ ቢልእሕቲፋሊ ወነሺድ ወልቀሳኢድ ወልመዲሕ፣ እሕቲፋል በማድረግና ግጥም በማንበብና ድቤ በመምታት አይደለም። ሚማ ለም የፍዐልሁ ነቢዩ ሰለላሁ ዐለይሂ ወሰለም ወላ አስሓብሁ ወላ አትባዑሁ ወላ አትባዑ ታቢዒን፣ ነቢዩ ሰለላሁ ዐለይሂ ወሰለም ባላደረጉት ነገር፣ ሰሓቦቹ ባላደረጉት ነገር፣ አትባዖቹም ባላደረጉት ነገር፣ በል አኢመቱ ልፍቅህ ከአቡ ሐኒፈተ ወኢማሙ ማሊክ ወኢማሙ ሻፊዒ ወኢማሙ አሕመድ ኩልሁም እነሱ ሁላቸውም ባልሰሩት ነገር ማለት ነው። ሶስተኛው ነገር ወነቢዩ ሰለላሁ ዐለይሂ ወሰለም አሕረሱ ናሲ ዐላ ሹክሪ ረቢሂ፣ ነቢዩ ሰለላሁ ዐለይሂ ወሰለም አላህን ለማመስገን ፈጣኝ ናቸው። ከየትኛውም ሰው የበለጠ አላህን የሚያመሰግኑ እነሱ ናቸው። ወአዕለሙሁም ቢከይፍየት ዛሊከ፣ አላህ ስብሓነሁ ወተዓላ እንዴት እንደሚመሰገንም ሁኔታውን የሚያውቀው እነሱ ናቸው። ከየትኛውም ሰው አላህ እንዴት እንደሚመሰገን ነቢዩ ናቸው የሚያውቁት ሰለላሁ ዐለይሂ ወሰለም። አራተኛው ነገር ነቢዩ ሰለላሁ ዐለይሂ ወሰለም ልደታቸው ረቢዕ አልአወል 12ኛ ቀን ነው የሚለው አንድ ማስረጃ፣ ትክክለኛ ማስረጃ ልታመጡ አትችሉም። ምክንያቱም ወደ ስምንት ወይም ስድስት ኺላፍ ስላለበት ማለት ነው። 9ኛ ቀን፣ 8ኛው ቀን፣ 12ኛው ቀን፣ 14ኛው ቀን፣ 18ኛው ቀን፣ 20ኛው ቀን፣ 22ኛው ቀን የሚል ስላለ ማለት ነው። በእርግጠኝነት ደግሞ የሚታወቀው ነገር አለ።
ነቢዩ ሰለላሁ ዐለይሂ ወሰለም ረቢዕ አልአወል 12ኛው ቀን ሰኞ ቀን እንደሞቱ ኺላፍ የለበትም። ኢዘን እነሱ በመወለዳቸው ሳይሆን በእነሱ ሞት ነው እየጨፈራችሁ ያላችሁት ማለት ነው። እንዲሁም ነቢዩ ሰለላሁ ዐለይሂ ወሰለም ረቢዕ አልአወል 12ኛው ቀን አንድም ቀን ለይተው አያውቁም ከሌላኛው ቀን። ያንን ቀን አመት በዓል አድርጎም ይዞ አያውቁም ከሌላኛው ቀን ለይቶ ማለት ነው።
ጸጋ በየዓመቱ በልዩ ሁኔታ ማየትን ከየት ነው የወሰድነው ከተባለ ደግሞ አሁንም ኢማሙ ሙስሊም በዘገቡት ሐዲት ላይ ነቢዩና ሙሐመድ ዓለይሂ ሰላቱ ወሰላም ወደ መዲና በመጡበት ጊዜ አይሁዳን በየዓመቱ ጠብቀው 10ኛውን የሙሐረም ዕለት በጾም ያሳልፉት ነበር።
የነቢዩን ሰለላሁ ዐለይሂ ወሰለም ልደትን ለማክበር የዓሹራን ሐዲስ ማስረጃ አድርጎ ማቅረብ ማለት ሀዛ ሚን አብጠል ልባጢል የማይገናኝ ነገር ነው። እሱም በብዙ መልክ ልናይ እንችላለን። አንደኛው ነቢዩ ሰለላሁ ዐለይሂ ወሰለም የውም አልዓሹራ እንድንጾም ሙሐረም 10ኛው ቀን እንድንጾም አዞናል። አላህን ስብሓነሁ ወተዓላ ለማመስገን ሙሳን ዐለይሂ ሰላም ነጃ ስላወጣው ከፍርዓውን ማለት ነው። ይህንን ጾም የምንጾመው ደግሞ ዝም ብለን እኛ ከራሳችን ተንስተን አይደለም። امتثالا لأمر النبي صلى الله عليه وسلم የነቢዩን ሰለላሁ ዐለይሂ ወሰለም ትእዛዝን ለመፈጸም ነው ማለት ነው። ታዘን ነው። እንዲሁም አላህን ስብሓነሁ ወተዓላ ለማመስገን ነው። ባጢሉን ከታች ሐቁን ከላይ ስላደረገ። ይህ ሐዲስ ደግሞ መውሊድ እሕቲፋል ማድረግ ላይ لا من بعيد ولا من قريب ማስረጃ ሊሆን አይችልም። ምክንያቱም ነቢዩ ሰለላሁ ዐለይሂ ወሰለም የውም አልዓሹራ እንድንጾም ያዘዙን አላህ እንድናመሰግን ለዒባዳ ነው፣ ቀኑን ለማክበር አይደለም። ሁለተኛው የትኛውም ጸጋ አላሁ ስብሓነሁ ወተዓላ እኛ ላይ የዋለውን ጸጋ እኛ እሱን እንድናመሰግነው ዋጅብ ያደርግብን። አላሁ ስብሓነሁ ወተዓላ ከዋለልን ጸጋዎች ውስጥ ደግሞ ትልቁ የነቢዩ ሰለላሁ ዐለይሂ ወሰለም መወለዳቸው ሳይሆን መላካቸው ነው። ምክንያቱም ቁርአን አንድ ቦታ ላይ የነቢዩ ሰለላሁ ዐለይሂ ወሰለም ውላዳቸው ላይ የሚያሳይ ነገር የለም። ነገር ግን መላካቸው ላይ ነው የሚያሳየው እንጂ። አላሁ ስብሓነሁ ወተዓላ እንዲህ ይላል፣ ለቀድ መነ አላሁ ዐለል ሙእሚኒነ ኢዝ በዐሰ ፊህም ረሱለን ሚን አንፉሲሂም። ኢዘን ትልቁ ጸጋ እነሱ መላካቸው ነው ማለት ነው። እሱንም በቁርአን አንቀጽ። ሶስተኛው ነገር የነቢዩን ሰለላሁ ዐለይሂ ወሰለምን ልደት ማክበር ጃኢዝ የሚበቃ ነገር ቢሆን ኑሮ እነሱ የተላኩበት ቀን ነበር የሚገባው፣ ቀኑን ማክበር ማለት ነው። አራተኛው ነገር ነቢዩ ሰለላሁ ዐለይሂ ወሰለም ዓሹራን ቀን መጾማቸው እሱ ደግሞ ከአላሁ ስብሓነሁ ወተዓላ ዘንድ ነቢዩ ሰለላሁ ዐለይሂ ወሰለም የታዘዙበት ነው። እኛ እነሱን መከተላቸው ደግሞ ከኛ መጥሉብ ነው፣ ከኛ የተፈለገ ነው። ምክንያቱም ነቢዩ ሰለላሁ ዐለይሂ ወሰለም ማ የንጢቁ ዐኒል ሀዋ ኢን ሁወ ኢላ ዋሕዩን ዩሓ፣ አንድን ነገር ከራሳቸው ተነሳሽነት አድርጎ አያውቁም ከአላሁ ስብሓነሁ ወተዓላ ትእዛዝ ውጪ። ከኛ የሚጠበቀው ነገር ደግሞ ኢትባዑሁ ነው፣ ላ አን ነብተዲዕ፣ እሱን መከተል ነው እንጂ አዲስ ነገር መፈብረክ አይደለም።
ነቢዩና ሙሐመድ ዓለይሂ ሰላቱ ወሰላም እንደ መወለዳቸው ምን አይነት ጸጋ ሊመጣ ይችላል?
ትልቅ ውሸት። ነቢዩ ሰለላሁ ዐለይሂ ወሰለም እንደመወለድ ምን አይነት ጸጋ ሊመጣ ይችላል? ወላሂ ከዘብተ። አንተ ነው ወይስ አላህ ነው የሚያውቀው? አላሁ ስብሐነሁ ወተዓላ በቁርአኑ እንዲህ ይለናል፣ ለቀድ መነ አላሁ ዐለል ሙእሚኒነ ኢዝ በዐሰ ፊህም። መነ አላህ እያለ ነው። መወለዳቸውን ሳይሆን መላካቸውን ነው አላሁ ስብሐነሁ ወተዓላ ኒዕማውን እያሳወቀን ያለው። ቁል አአንቱም አዕለሙ አሚላህ፣ እናንተ ነው ወይስ አላህ ነው የሚያውቀው? ያ ጀማዓ ሁወ አለዚ በዐሰ ፊል ኡሚይነ ረሱለን ሚንሁም ነው የሚለው አላሁ ስብሐነሁ ወተዓላ። ትልቁ ጸጋ እነሱ መወለዳቸው ሳይሆን እነሱ መላክ ነው። አይ አይደለም ካልክ هات برهانك ማስረጃ ማቅረብ ትችላለህ። አላሁ ስብሓነሁ ወተዓላ አንድን ጸጋ በሚውልልን ጊዜ እኛ በፈለግነው ሳይሆን የምናመሰግነው አላሁ ስብሓነሁ ወተዓላ ባዘዘን ነቢዩ ሰለላሁ ዐለይሂ ወሰለም ባሳዩን ነው አላህን የምናመሰግነው። እውነትም አላህን የምንወድ ከሆነ፣ እውነትም ነቢዩን የምንወድ ከሆነ፣ ምክንያቱም አላሁ ስብሓነሁ ወተዓላ እንዲህ በማለት ያዘናል፣ قل إن كنتم تحبون الله فاتبعوني፣ እውነትም አላህን የምትወዱ ከሆነ ተከተሉኝ ያለ፣ ተቃረኑን አላለም። ኢዘን ነቢዩን የምትወዱት ከሆነ ለምንድን ነው ነቢዩን የማትከተሉት? ይህ የኹራፋቶቹ ጭንቅላት አመለካከት ነው። اللهم أرنا الحق حقا وارزقنا اتباعه وأرنا الباطل باطلا وارزقنا اجتنابه።